አንብቤዋለሁ።
እኮ ለምንድን ነው ታዲያ ሐዋርያት ጋር ተከሶ የቀረበው?
ሐዋርያት ጋር ተከሶ ቀረበ እንጂ ትምህርቱን ከማስተማር እኮ ወደኋላ አላለም።
እንዴ ሂድና ቤተ መቅደስ ሂድና መስዋዕት አቅርብ አላሉትም? እንዴ ሂድና የመንጻት ስርዓት ፈጽም እኮ አሉት። አዘዙት እኮ፣ ፍርድ ፈረዱለት።
ይኸውልህ ፈጽም ብለውታል፣ ግን ቃሉ አልተሻረም።
እኮ ትምህርታቸው አንድ አይነት ከሆነ ለምንድን ነው የመንጻት ስርዓት እንዲፈጽም ያዘዙት?
እሺ፣ የመንጻት ስርዓት ፈጸመ፣ ያው ከአይሁድ ሕግ ስለወጣ ነው።
እኮ እሱ ነው የምልህ።
ይኸውልህ
ሐዋርያትም እሱ የሚያስተምረውን ትምህርት ቢያስተምሩ ኖሮ ለምን ሂድና የመንጻት ስርዓት ፈጽም ይሉታል? ትምህርታቸው አንድ ከሆነ።
ይኸውልህ ወንድሜ፣ ቃሉን አንብበህልኝ ብንረዳዳ ደስ ይለኛል። ስለ መገረዝ እንዳስተማረ፣ መገረዝ ወደ መንግስተ ሰማይ ጋር ከመግባት ጋር ምንም መያያዝ እንደሌለው እንዳስተማረ አስታውሳለሁ። ግን
እሺ፣ ገላትያ ምዕራፍ 2 ከቁጥር 1 ጀምሬ ላንብበው፣ አዳምጡኝ። ረዘም ስለሚል በትዕግስት አዳምጡኝ። ከዚያ ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ መጣሁ ይላል። ልብ በሉ፣ ከ14 ዓመት በኋላ መጀመሪያ ክርስትናን እንደተቀበለ ወደ ኢየሩሳሌም መጥቶ ጴጥሮስን ብቻ ነው አግኝቶ የተመለሰው፣ ሌሎቹን ሐዋርያቶች ሳያገኛቸው ማለት ነው። ከዛ በኋላ 14 ዓመት ሲያስተምር ከቆየ በኋላ ከበርናባስ ጋር ሄደ። ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ መጣሁ፣ እንደተገለጠልኝም ወጣሁ። ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው። ልብ በሉ፣ ለሐዋርያት ነው የሚያስታውቃቸው። ዋኖች ግን መስለው ለሚታዩ ለብቻቸው አስታወቅኳቸው ይላል። መስለው ለሚታዩ ነው የሚለው። ልብ በሉ፣ አሁን ስለ ሐዋርያት ነው የሚናገረው። ዋኖች መስለው ለሚታዩ ለብቻቸው አስታወቅኳቸው ይላል። ነገር ግን ከእኔ ጋር የነበረ ቲቶ እንኳ የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ነበር ይላል። እዚህ ጋር ሐሰተኞች ወንድሞች ብሎ የሚጠራቸው አይሁድ ክርስቲያኖችን ነው
እንጂ ሐዋርያትን አይደለም።
አዎ፣ እነዚህ ከየት የመጡ ናቸው? ከያዕቆብ ቤተክርስቲያን የመጡ ናቸው። እነዚህ አይሁድ ክርስቲያኖች በሄደበት እየተከተሉ የሚቃወሙት የነበሩ ከያዕቆብ ቤተ፣ ቆይ ልጨርሰው።
ቃሉን ሳትጨርሰው ሲበታተኑ ሐዋርያቶች ሁሉም ከሞቱ በኋላ ለምን ይመስልሃል ይሄ ሁሉ ሲከተሏቸው የነበሩ ህዝቦች የተበተኑት?
እዚህ ጋር እኮ ገና ነው፣ ገና ነው እኮ እዚህ ጋር።
ይቀጥለው።
እዚህ ጋር ገና እንትና ራሱ ማን ነው እስጢፋኖስ ገና አልተገደለም።
እኮ አንብቤዋለሁ። ብቻ ቀጥለው፣ ችግር ማ እንዴ እስጢፋኖስ እኮ ገና ሐዋርያት ስራ ላይ እኮ ነው የተገደለው ወንድሜ።
እኮ ይሄ ታሪክ እኮ ሐዋርያት ስራ ላይ አለ። ይሄ ታሪክ ሐዋርያት ስራ ላይ አለ። አሁን ጳውሎስ እየተረከው ነው። ይሄን ሐዋርያት ስራ ላይ ያለውን ታሪክ ጳውሎስ በድጋሚ እየተረከው ነው።
ቀጥለው።
ግልጽ ነው። Okay። አለቆች የመሰሉት ግን በፊት ማን እንደነበሩ አይገደኝም ይላል። አለቆች የሚለው ሐዋርያትን ነው። በፊት ማን እንደነበሩ አይገደኝም። እግዚአብሔር የሰውን ፊት አይቶ አያዳላም። አለቆች የመሰሉት አንዳች እንኳ አልጨመሩልኝምና። ተመልሰው ግን ጴጥሮስ ለተገረዙት፣ አዳምጥ እዚህ ጋር፣ ጴጥሮስ ለተገረዙት እንደተሰጠው እንዲሁ ለእኔ ላልተገረዙት የሆነ ወንጌል አደራ ተሰጠኝ ይላል። ለጴጥሮስ የተሰጠው ወንጌል ምንድን ነው? ለተገረዙት። ለጳውሎስ የተሰጠው ምንድን ነው? ላልተገረዙት። ስንት ወንጌል እየቆጠር ነው? ሁለት። አንደኛው ለተገረዙት የተሰጠ፣ አንደኛው ላልተገረዙት የተሰጠ። ለተገረዙት የተሰጠው ወንጌል በጴጥሮስ በኩል ነው። ላልተገረዙት የተሰጠው ወንጌል ደግሞ በጳውሎስ በኩል ነው። Okay፣ የተሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንደሆን ሰርቷልና ደግሞ የተሰጠኝን ጸጋ አውቀው አዕማድ መስለው ይላል። ልብ በል፣ አዕማድ፣ አዕማድ ማለት ምሰሶ ማለት ነው፣ ዋና ማለት ነው። አዕማድ መስለው የሚታዩ ያዕቆብና ኬፋ። ያዕቆብ ማን ነው? የጌታ ወንድም አይደል እንዴ?
ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን ይላል። ምን መስለው ይላል? አዕማድ መስለው ጴጥሮስን ምናምን በግልጽ ነው አስመሳዮች ነው ብሎ የሚከሳቸው ማለት ነው። ጴጥሮስን በግልጽ አስመሳይ ብሎ የተናገረበትን ቦታ አሳያለሁ። ድሆችን እንድናስብ ዘንድ ብቻ ለመኑን፣ ይህንንም ደግሞ ላደርግ ተጋሁ። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት። ኬፋ ማለት ጴጥሮስ ነው ታውቃለህ። በግልጽ ተቃወምኩት። አንጾኪያ በመጣ ጊዜ በግልጽ ተቃወምኩት፣ ይፈረድበት ዘንድ ይገባ ነበርና አለ። ምን ስላደረገ? አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና አለ። ተመልከት፣ ከኢየሩሳሌም ከያዕቆብ ቤተ ክርስቲያን የሚመጡ ሰዎች አሉ፣ አይሁድ ክርስቲያኖች ማለት ነው። እነዚህ ሰዎች ከመምጣታቸው በፊት ጴጥሮስ ምን ያደርግ ነበር? ካልተገረዙት ጋራ ይበላ ነበር አለ። ልክ ግን እነዚህ ወገኖች ሲመጡ፣ ቆይ ልቀጥል አላንብበው። ከተገረዙት ወገን ያሉትን okay ይበላ ነበርና በመጡ ጊዜ ግን አለ፣ በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበረ። ከያዕቆብ ቤተ ክርስቲያን የሚመጡ አይሁድ ክርስቲያኖችን ሲያይ ካልተገረዙት ጋር ይበላ የነበረው ጴጥሮስ እነዛን ሰዎች ስላየ መሸሽ ጀመረ። ራሱን ካልተገረዙት ሰዎች ማግለል ጀመረ። አስመሳይ እያለው ነው። ለሰው ብሎ የሚሰራ፣ ለእግዚአብሔር ሳይሆን ለሰው ብሎ የሚሰራ እያለው ነው። እነሱን ሲያይ አፈገፈገ አለ። ይቀጥላል። የቀሩትም አይሁድ ደግሞ በርናባስ እንኳ በግብዝነታቸው እስከተሳበ ድረስ ከእርሱ ጋር አብረው ግብዞች ሆኑ ይላል። በርናባስ ማለት ከጳውሎስ ጋር እየዞረ አብሮ ሲሰብክ የነበረ ነው። በአንጾኪያ የነበረችውን ቤተክርስቲያን አብረው ነው የመሰረቱት ከበርናባስ ጋር ማለት ነው። እዚህ ጋር ግን ጳውሎስ ራሱ ተወው፣ ማነው በርናባስ ራሱ ጳውሎስን ተወው። ከማን ጋር ሆነ? ከጴጥሮስ ጋር ሆነ። Okay፣ ግብዞች ሆኑ ይላል። ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየሁ ጊዜ አለ፣ በሁሉ ፊት ኬፋን አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልካቸው አለ። የአይሁድ ኑሮ የሚለው ግርዛትን ነው። ለምንድን ነው እንዲገረዙ ግድ የምትላቸው? መገረዝ አለባቸው ብለህ የምትለው ለምንድን ነው እያለው ነው። አንተ አይሁድ ስለሆንክ እንደፈለግ ተገረዝ፣ እነዚህ ሰዎች አይሁድ አይደሉም፣ ለምን እንዲገረዙ ታስገዳቸዋለህ እያለ ነው። በግልጽ አማርኛ ነው እንግዲህ አስመሳይ እያለ ያለው። ልክ እነዚህ ከያዕቆብ ቤተ ክርስቲያን ማለትም አይሁድ ክርስቲያኖች ወደ አንጾኪያ ከመምጣታቸው በፊት ጴጥሮስ ካልተገረዙ ሰዎች ጋር አብሮ ይበላ ነበር። እነዚህ ሰዎች ሲመጡ ሲያይ ግን ገሸሽ ያለ ማለት ነው። ከዚህ በላይ አስመሳይነት አለ? እንዲህ ነው እያለ ያለው፣ እየከሰሰው ያለው ጳውሎስ ጴጥሮስን እንዲህ ነው እየከሰሰው ያለው እና የተስማሙበት ቦታ የለም። የተስማሙበት ቦታ የለም። እሺ፣ እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ እዚህ ጋር ይጀምራል ማለት ነው ትምህርቱን። ለምን እነሱ እንደሚቃወማቸው በሕግ ሐዋርያቶች ሕግ መፈጸም አለበት ብሎ ነው የሚያስተምሩት። እሱ ግን ሕግ ግዴታ አይደለም ብሎ በማስተማሩ እንደሚቃወሟቸው እያብራራል። ከሐዋርያቶች ጋር ያላቸው ያለመግባባት ከምን የተነሳ እንደሆነ እየዘረዘረ ነው። እኛን አይመለከተንም እያለ ነው። ሕግ የተሰጠው ለአይሁዶች ነው። መገረዝ ሕግ ሁሉም የተሰጠው ለአይሁዶች ነው። እኛን አይመለከተንም። እኛ ነፃ ወጥተናል ይላል። ግልጽ ነው። እሺ ቀጥል ክሬተር፣ ብዙ ለፈለፍኩ።